አልፉሰላት ቲዩብ።
الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين። አሁን ወደ እስቲንጃ ነው የምንገባው። ኢስቲንጃን ግዴታ የሚያደርጉ ነገሮችና ቅድመ ሁኔታዎቹን የሚያብራራ ክፍል ነው። ከሁለቱ ቀዳዳዎች የወጣ ማንኛውም እርጥብ የሆነና መውጫውን የለወሰ ነገር እንደ ሽንት በተለምዶ የሚወጣም ሆነ እንደ ደም በተለምዶ የማይወጣ ነገር ከሆነ ሶላት መስገድ የፈለገ ሰው ላይ እስቲንጃ ማድረግ ግዴታ ያስደርጋል። ኢዘን እንደ ሽንት የሚለውን ሽንት በሉትና አስተካክሉት። እስቲንጃን ዋጅብ የሚያስደርግ ነገር ምንድን ነው ከተባለ በመመሪያ መልክ በቀላሉ ማንኛውም ከብልት ወይም ከሰገራ መውጫ የሚወጣ እርጥብ ነገር ያ ነገር ወጥቶ መውጫውን ቀዳዳ እስከለወሰው ድረስ መንይ ሲቀር ቅድም እንደጠቀስነው መውጫውን ቀዳዳ እስከለወሰው ድረስ እስቲንጃን ያስወጅባል። ይህ ነገር በተለምዶ የሚወጣም ይሁን ያልተለመደም ይሁን፣ ለምሳሌ ደም በተለምዶ አይወጣም፣ አንዳንዴ ነገር ነው የሚያጋጥመው። ደም በሽንት መውጫ በኩል ቢወጣ ወይም ደግሞ በሰገራ መውጫ በኩል ደም ቢወጣ እስቲንጃ ዋጅብ ይሆናል። ከዛሊከ ሽንትና አይነ ምድርም ከወጣ እንደዛው ነው። ይሄ የታወቀ ነው። እርጥብ ካልሆነ ግን እስቲንጃ ግዴታ አይሆንም። እስቲንጃ ማለት ምን ማለት ነው? ያ የወጣበትን ቀዳዳ የተለወሰውን ያንን ቦታ ማጽዳት ማለት ነው። ነጃሳን ከሰውነታችን ላይ መቁረጥ ማለት ነው። የወጣው ነገር ግን ደረቅ ነገር ሆኖ መውጫውን ካልለወሰስ እስቲንጃ ዋጅብ አይሆንም። ነገር ግን ውዱእን ያበላሻል፣ እንዳትረሱ። ውዱእን በማበላሸት ጉዳይ ማንኛውም ከመንይ ሌላ የወጣ ደረቅም እርጥብ ነገር ውዱእን ያበላሻል። እስቲንጃን የሚያስወጅበው ግን ምን ሲሆን ነው? የወጣው ነገር እርጥብ ነገር ሆኖ መውጫውን ቀዳዳ ከለወሰ ነው። እስቲንጃ ማለት ምን ማለት ነው? እስቲንጃ ማለት ነጃሳን ከሰውነታችን ላይ መቁረጥ ማለት ነው። ነጃሳን ከሰውነታችን ላይ ማንሳት ማለት ነው። ታዲያ የወጣው ነገር ደረቅ ነገር ከሆነ ወይም አየር ከሆነ የተኛውን ነጃሳ ነው እያጸዳ ያለው። ተግባብተናል። እስቲንጃ ማለት ከሰውነታችን ላይ ያኔ ከሽንት መሽኛ ቀዳዳ እንዲሁም ደግሞ በብልት በኩል የሚወጣው ነጃሳ ወይም ቆሻሻ ነገር መውጫውን ለውሶ ስለነበረ ይህንን የተለወሰውን ነጃሳ መቁረጥ፣ ይህንን የቆሻሻውን የተነጀሰውን ክፍል ምን ማድረግ ማጽዳት ማለት ነው እስቲንጃ። ያ ነገር ሲወጣ ደረቅ ሆኖ ከወጣ መውጫውን ቀዳዳ ለውሶታል ይባላል አለውሰው? ታዲያ እስቲንጃ የሚለው ቃል ራሱ እዚህ ቦታ ላይ ቦታ የለውም ማለት ነው። ለዚህ ነው ትናንትና አንድ ሰው ጥያቄ ጠይቋል። አንድ ሰው አየር ካስወጣ እስቲንጃ ማድረግ አለበት ወይ ብሏል። የለበትም፣ ሱናም አይደለም። ለምን ይሄ አየር የወጣበትን ቀዳዳ ነጅሶታል ይባላል አይባልም? ለውሶታል ይባላል አይባልም? ስለዚህ ዋጂብ አይሆንም ማለት ነው። እንቀጥል። ምን አሉ? እርጥብ ካልሆነ ግን እስቲንጃ ግዴታ አይሆንም፣ ምክንያቱም መውጫውን ስለማይለውስ ነው። ይኸውም እርጥቡ ነገር መንይ ወይም የዘር ፈሳሽ ካልሆነ ነው። መንይ ከሆነ እስቲንጃን ግዴታ አያስደርግም። ምክንያቱም ምን ስለሆነ? ጣሂር ስለሆነ፣ በሻፊዒ መዝሀብ ማለት ነው። በመዝሀባችን ጣሂር ስለሆነ። ሌሎች መዝሀቦች የተለየ ህግ አላቸው። ያንን ኢንሻአላህ ያውቁታል፣ ይማሩታል። እስቲንጃ የሚደረገው ሽንት መሽኛም ሆነ ሰገራ መውጫም ቢሆን በንጹህ ውሃ ቦታው እስኪጠራ ድረስ፣ ይኸውም የነጃሳውን አካልና ባህሪያቶቹን በማስወገድ ወይም ቦታውን 3 ጊዜና ከዚያ በላይ ውሃ ወይም ጥቃቅን የሸክላ ስብርባሪ እንጂ ሌላ የማያነሳው ምልክት ቢቀርም ቦታው እስኪጸዳ ድረስ በመጥረግ ነው። እደግመዋለሁ ይህን ሸርሕ። እስቲንጃ ምን ምን ነገሮች ዋጅብነት የሚያስደርጉ አወቅን። ማንኛውም እርጥብ ነገር ከምን በስተቀር ከመንይ በስተቀር ከወጣና የመውጫን ቀዳዳ ከለወሰ እስቲንጃ ዋጅብ ይሆናል። ምን ምን ነገሮች ዋጅብ ያደርጋሉ አወቅን። ማድረግ የፈለገ ሰው እስቲንጃ በምንድን ነው የሚያደርገው የሚለውን ደግሞ አሁን ጠቅሳለን። እስቲንጃ ማድረግ የፈለገ ሰው እስቲንጃ የሚያደርገው ኢማ ቢልማ በውሃ ነው፣ ወሁወ አልአፍደል የተሻለው ምስል፣ ወኢማ አለዚያ ደግሞ ከውሃ ሌላ ባለ ደረቅ ነገር አሁን እንጠቅሳለን። ነጃሳውን ማንሳት በሚችል በማይበታተን ማለት ነው። እንዲሁም ደግሞ ራሱ ነጂስ ያልሆነ ጣሂር በሆነ ነገር ከመድረቁና ከመሰረጫጨቱ በፊት መጥረግ፣ በዚህ መልኩ ነጃሳ ማስወገድ እስቲንጃ ማድረግ ይቻላል። በውሃ እስቲንጃ በምናደርግበት ሰዓት ነጃሳው አይኑ ራሱ መወገድ አለበት፣ ራሱ ዛቱ። ከሱ በኋላ ደግሞ ምልክቱ መጥፋት አለበት። ማንኛውም ሽታም መልክም ከለርም እስከሚጠፋ ድረስ እናጥባለን። ምልክቶቹ ወይም ባህሪዎቹ የሚባሉት እነዚህ ናቸው። መልኩ፣ ሽታውና እንዲሁም ደግሞ ጣዕሙ እስከሚጠፋ ድረስ ይታጠባል። በተቅዲር ማለት ነው። በግምት አንድ ሰው ይሄ ነገር ሄዷል እስከሚደርስ ያጥባል። ይሄ በውሃ ሲሆን ነው። ከውሃ ሌላ ባለ ነገር እስቲንጃ የሚያደርግ ሰውስ በደረቅ ነገር ሸርጡን በሚያሟላ ነገር እስቲንጃ ካደረገስ እስከ መቼ ነው መጥረግ ያለበት? የሚጠርገው የነጃሳው አይን እስከሚወገድ ድረስ ምልክቶቹም እስከሚጠፉ ድረስ። ነገር ግን ሙሉ ለሙሉ እንደ ውሃ ያስወግደዋል ማለት አይደለም። አይደለም እንዴ? ሰው በውሃ ፋንታ በሶፍት ቢጠቀም ወይም በድንጋይ ቢጠቀም ልክ በውሃ እንደተጠቀመ ይሆናል? ሙሉ ለሙሉ ሙልጭ ብሎ ያጠራዋል? አያጠራውም። ምን አለ የሚቀር ትንንሽ ምልክቶች ይኖራሉ። ሰውነታችን ራሱ ስንጥቅጥቅ ነገር አለ አይደለም እንዴ? እዛ ቦታ ላይ የሚገቡና በደረቅ ነገር ብናነሳ እንኳን መነሳት የማይችሉ ነገሮች ይቀራሉ። ይሄ ምን ይባላል? ምልክት ይባላል። አሳር። ይህ ምልክት ቢቀርም አውፍ ይባላል። ይህ ምልክት ቢቀርም ምን ይባላል? አውፍ ይባላል። ነገር ግን ሌላው ነገር እስከሚወገድ መጥረግ ግን ግዴታ ነው። የነጃሳው አይኑ መነሳት የሚችል ነገር በጠቅላላ እስከሚነሳ ድረስ መጥረግ ግዴታ ነው። እነዚያ ምልክቶችስ ለምሳሌ እንደጠቀስኩላችሁ ስንጥቅጥቅ ውስጥ የሚገቡ ጥቃቅን ነገሮችስ እነዚህን ውሃ እንጂ ላያስወግዳቸው። ከውሃ ሌላ በጣም ደቃቅ የሆኑ የሸክላ ብናኞች በእነሱ ሙምኪን ሊወጣ ይችላል፣ ሊነሳ ይችላል። አለዚያ ግን ደረቅ ድንጋይ ግን አያነሳውም፣ ሶፍት ግን አያነሳውም። ስለዚህ ውሃ ወይም ደቃቅ የሸክላ ስብርባሪ እንጂ ሌላ የማያስወግደው ምልክት አውፍ ይባላል። በውሃ ወይም በደቃቅ የሸክላ ስብርባሪዎች እንጂ ማንሳት የማንችለው ምልክት ምን ይባላል? አውፍ ይባላል። ከዚያ ሌላ ግን በሶፍት ወይም በድንጋይ ማንሳት የምንችለው ነጃሳ በጠቅላላ ግን ምን መሆን አለበት? መነሳት አለበት። በደረቅ ነገር እስቲንጃ ማድረግ የፈለገ ሰው ሁላችሁም ከኛ ጋር ናችሁ? ኋላ ያላችሁ ኸይር ሰምታችኋል? ኸይር ለራሱ ሸር ለራሱ የሚባል ነገር ሰምታችኋል? እኔ አስታውሳችኋለሁ፣ ግን ጥቅሙ ለእናንተው ነው። የሚሰማው ሰው ነው የሚጠቀመው። እና ሰው አየኝ አላየኝ፣ የሚያስተምረው ሰው አየኝ አላየኝ፣ ጀርባዬ ልስጠው፣ ይሄን ነገር አታስቡት። እናንተ ለራሳችሁ ስትሉ ነው የምትማሩትና በሂማና በትክክለኛ ተርኪዝ ሙሉ ትኩረት ኖራችሁ ተማሩ። አላህ ያግራላችሁ፣ ለእኔም አላህ ያግራልኝ። ኸይር ምን አለን? እስቲንጃ የሚደረገው በውሃ ነው። በውሃ ሙሉ ለሙሉ ምንም ምልክት ሳይቀር እስከሚጠፋ ድረስ። አለዚያ ደግሞ ውሃ እያለም ቢሆን ከውሃ ሌላ ባለ ነገር አደርጋለሁ ያለ ሰው ደረቅ በሆነ እንመጣበታለን። ነጃሳውን የሚያነሳ ራሱ ነጂስ ባልሆነ እንዲሁም ደግሞ ሙሕተረም ባልሆነ ሸሪዓ ላይ ክብር ያለው ነገር አይደለም። ሙሕተረም ባልሆነ ነገር ነጃሳው ከመሰራጨቱና ወደ ሌላ ቦታ ከመሰራጨቱና እንዲሁም ደግሞ ከመድረቁ በፊት በእንደዚህ አይነት ነገር እስቲንጃ ማድረግ ይቻላል። ከውሃ ሌላ ባለው አሁን የጠቀስነውን ነገር በሚያሟላ አሁን የጠቀስናቸውን ሲፋት የሚያሟላ ነገር በሱ እስቲንጃ ማድረግ የፈለገ ሰው ምንም ምልክት ሳይቀር አንድም ነገር ሳይቀር አንሳ የሚባል ግዴታ የለበትም። ለምን? አይችልምና ያ ነገር አያስወግደውምና። ሰውየው ነጃሳው አይኑ የራሱ ጂስሙ እስከሚነሳ ድረስ ጠረገ፣ ባህሪያቱም እስከሚጠፉ ድረስ ጠረገ። ግን ምን የሚቀር ነገር አለ? በውሃ እንጂ የማይወገድ ምልክት አለ። ያ ነገር ምን ይባላል? አውፍ ይባላል። እንቀጥል። ምን አለን? እንደ መስታወት ለምሳሌ ወይም አገዳ ሸንኮራ ምንለው የሸንኮራው የአገዳው የውጭ ክፍል ለስላሳ አይደለም እንዴ?
እንደዚህ አይነት ሙልጭልጭ የሚል ወይም ደግሞ ለስላሳ የሆነ ክፍል ብናነሳበትም ነጃሳውን ያሰራጨዋል እንጂ አያነሳው። ምን አያደርገውም? አያነሳው። በመስታወት ላንሳ ቢል ነጃሳውን ከአንድ ቦታ ወደ ሌላ ቦታ ያሸጋግረዋል እንጂ አያነሳው። እንደዚህ ባለ አይሆንም። ለዚያ እንደ መስታወት ወይም ደግሞ እንደ አገዳ የውጨኛው ክፍል ማለት ነው ሸንኮራ፣ እንዲሁም የሚበታተን አፈር የመሰለ የማያነሳ ነገር በቂ አይደለም። ነጃሳውን ማንሳት ማይችል ነገር ይሄ ለእስቲንጃ አይሆንም። እንዲሁም ጧሂር ወይም ንጹህ መሆን አለበት የምናነሳበት ነገር። እንደ ኩበት ወይም የተነጀሰ ድንጋይን የመሰለ ነገር በቂ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሰሐቢይ ለእስቲንጃ የሚሆናቸውን ድንጋይ እንዲያመጣላቸው ጠይቀውት ካመጣላቸው ነገር ውስጥ አንዱ ምን ነበረ? ፋንድያ ነበር፣ የደረቀ ፋንድያ ማለት ነው። ያንን ነቢያችን ዐለይሂ ሰላቱ ወሰላም አልተቀበሉትም። ይሄ አይሆንም ብለውታል። በዚህ ነገር እስቲንጃ እንደማይደረግም አስተምረዋል። እንዲሁም በአጥንትም እስቲንጃ አይደረግም ብለዋል። ለምን? አጥንት የጂኖች ቀለብ ነው ተብሏል። በዚህ እስቲንጃ ማድረግ አይቻልም። ለዚያ እንደ ኩበት ወይም የተነጀሰ ድንጋይን የመሰለ ነገር በቂ አይደለም። ድንጋዩ ራሱ መሰለን ሰው ሽንት የሚሸናበት ቦታ ላይ ያለ ድንጋይ፣ ሽንት የነካውን ድንጋይ አንስተን እስቲንጃ ልናደርግበት አንችልም። ለምን? ተነጅሷልና። እንቀጥል። እንዲሁም ደረቅ መሆን አለበት። ደረቅ መሆን አለበት ስንል አንድ ሰው ሶፍት አርጥቦ እስቲንጃ አደርጋለሁ ቢል አይሆንም ማለት ነው። ወይም በረጠቡ ሶፍቶች እስቲንጃ ማድረግ አይፈቀድም። ነጃሳው ላይ ይጨምርበታል፣ ያሰራጨዋል እንጂ ምን ያደርገውም አያነሳውም። ደረቅ መሆን አለበት። ወይም በረጠበ ጨርቅ እስቲንጃ ማድረግ አይቻልም። ኢማ በውሃ ማጠብ ነው ወይም በደረቅ አሁን በጠቀስነው። የጽጌረዳን ውሃ የመሰለ ፈሳሽ ነገር ወይም እንደ እርጥብ ጨርቅ የመሰለ እርጥብ ነገር ከሆነ በቂ አይደለም። የጽጌረዳ ውሃ ምንለው በአረብኛ ማኡል ወርድ ምንለው ነው። ምን እንለዋለን? ማኡል ወርድ። ይህ ማኡል ወርድ የሚባለው ከዚህ በፊትም ጠቅሼላችሁ ነበር። አሰራሩ ራሱ የተለየ ነው። ከባህር የተወሰደ ውሃ አይደለም። ከምንጭ የተወሰደ ውሃ አይደለም። በእንፋሎት ወርድን ጽጌረዳን ያደርጉና በእንፋሎት መልኩ እየተንጠባጠበ የሚጠራቀም ውሃ ነው። ሽታው ልክ የጽጌረዳ አይነት ሽታ የሚኖረው ለምን? ከዚያ በእንፋሎት የተወሰደ ነገር ስለሆነ ማለት ነው። ይህ ውሃ ለውዱእም አይሆንም፣ ለእስቲንጃም አይሆንም። ለምን? ለእስቲንጃ የምንጠቀምበት ውሃ ጧሂር ሙጠሂር መሆን አለበት። ራሱ ንጹህ ሆኖ ራሱ ንጹህ መሆን ብቻ በቂ አይደለም። ሌላው ምን የሚያደርግ ንጹህ ማድረግ የሚችል መሆን አለበት። ለዚህ በጽጌረዳ ውሃ እስቲንጃ ያደረገ ሰው ወይም ደግሞ በስፕራይት እስቲንጃ ያደረገ ሰው እስቲንጃው ትክክል አይሆንም። ለምንድነው? ስፕራይቱ ውስጡ ብዙ ነገር የተጨመረውበት ውሃ እንኳን ቢሆን እንኳን አስሉ ውሃ ቢሆንም እንኳን ብዙ ስኳር፣ ሌላ ሌላ ነገር ተጨምሮ ምን ሆኗል? ተቀይሯል። የውሃ color አለውና ተብሎ እስቲንጃ አይደረግበትም። ምንም እንኳን ውሃ ቢያጣ አንድ ሰው በዙ እስቲንጃ ማድረግ አይቻልም። ለምን? እስቲንጃ የሚደረገው ጧሂር ሆኖ ሌላውን ምን የሚያደርግ ንጹህ የሚያደርግ ውሃ መሆን አለበት። አምቦ ውሃ ስላላችሁ አንዳንዶቻችሁ በውስጣችሁ ሊመጣላችሁ ይችላል። አምቦ ውሃ ውስጥ የተጨመረበት ነገር ምን አለ የሚለው ይታያል። ውሃው ብቻ ከሆነ ወይም የተጨመረው ነገር የውሃነት ስሙን በማያጠፋበት መልኩ ከሆነ፣ የተጨመረው ነገር የውሃነት ስሙን በማይቀይርበት መልኩ ከሆነ ምንም ችግር የለውም። እስቲንጃ ቢደረግበትም ችግር የለም። ያኔ እስቲንጃ ያደረገበት ሰው እስቲንጃው ትክክል ነው ማለት ነው። እንደዛ ከሆነ አጣሩ መጀመሪያና። ለዚያ መጨረሻ ላይ ምን ጠቀሱ? በጽጌረዳ ውሃ የሚደረግ እስቲንጃ አይሆንም። ለምን? ለይሰ ማአን ሙጥለቀን፣ ይሄ ውሃ ምን አይባልም? አልማኡል ሙጥለቅ የሚል ምንም ገደብ ሳይቀመጥለት ውሃ የሚባል ስያሜ የለውምና። በእርጥብ ጨርቅ እስቲንጃ ያደረገ እስቲንጃው ትክክል አይሆንም። ለምን? ከውሃ ሌላ ባለ ነገር እስቲንጃ ማድረግ የሚፈልግ ሰው ደረቅ መሆን አለበት ብለን ሸርጥ አስቀምጠናል። እርጥብ ከሆነ አይሆንም ማለት ነው። እንዲሁም በተከበረ ነገር መሆን የለበትም። በተከበረ ነገር መሆን የለበትም። እንደ ሸሪዓ እውቀት ያለባቸው መጽሐፎች ወይም እንደ ዳቦ ለሰው ልጅ ምግብነት በሚፈለግ ነገርና በመሳሰሉት እስቲንጃ ማድረግ አይፈቀድምም አያብቃቃምም። እስቲንጃ የምናደርግበት ነገር ጣሂር ከመሆኑ በተጨማሪ ደረቅ ከመሆኑ በተጨማሪ ምን መሆን አለበት? ሙሕተረም ያልሆነ መሆን አለበት። ሸሪዓችን ላይ ምን የለው ኢሕቲራም የማይደረግለት ነገር መሆን አለበት። ድንጋይ ምንም ችግር የለው፣ ሶፍት ምንም ችግር የለም፣ በሱ ማድረግ ይቻላል።
እንደ ዳቦ ያለ የሚበላ ነገር ግን ሸሪዓችን ላይ ክብር አለው፣ ሐራም ነው። በሱ እስቲንጃ ማድረግ አይፈቀድም። የሰው ምግብ፣ ሰው የሚበላው ምግብ ሙምኪን ሰው ምን ሊል ይችላል? በደረቅ ቅጠልስ ማድረግ ይቻላል ወይ? ያ ቅጠል እንስሳቶች በብዛት የሚበሉት ነገር ከሆነ ሰው የማይበላው ከሆነ ምንም ችግር የለውም። ደረቅ እስከሆነ ድረስ ነጃሳን እስካነሳ ድረስ ይቻላል። ነጃሳን ማንሳት እስከቻለ ድረስ ማለት ነው። ለሰው ምግብነት የሚውል ከሆነ ግን አይቻልም። ለሰው ምግብነት የሚያገለግል ኹብዝም ሆነ ዳቦም ሆነ ሌላም በሱ እስቲንጃ ማድረግ አይቻልም። ሌላኛው ሸሪዓችን ላይ ክብር ያላቸው የዲን መጽሐፎች ወይም ደግሞ ቁርአን የተጻፈባቸው ወረቀቶች ወይም የአላህ ስም የነብዩ ስም የተጻፈባቸው ወረቀቶች፣ ከዚህ ሌላ ሰላት፣ ጾም፣ ዘካት የሚል የተጻፈባቸው ስለ ሸሪዓችን የሚናገሩ ናቸውና በእነሱ እስቲንጃ ማድረግ ክልክል ነው፣ ሐራም ነው። ተጠንቀቁ። አንዳንድ ሰዎች ቤት ውስጥ ሕክማ የተባለውን ጋዜጣ ወይም አልቁድስ ወይም ሌላም ያጠራቅሙና እስቲንጃ ማድረግ ያደርጉታል። ወልዒያዙ ቢላህ። ውስጡ ብዙ የአላህ ስሞች ብዙ አሉ። ሐዲስ አለበት፣ የቁርአን አያቶች አሉበት፣ የመላእክቶች ስም ይኖራል፣ የነብዮች ስም ይኖራል። ስለ ሰላት፣ ስለ ጾም፣ ስለ ዘካት፣ ስለ ተውባ፣ ስለ ሌላም ሰብር፣ እነዚህ ነገሮች አሉ። በእነዚህ ነገር ይሄ ባለበት ወረቀት እስቲንጃ ማድረግ ከኢማን ያስወጣል። አላህ ይጠብቀን። ሰው እያወቀ ካረገው ነጃሳን ማስነካት ከኢማን ያስወጣል። ስለዚህ ቤቶች ውስጥ ከጋዜጣ ጋር ተቀላቅሎ እንደዚህ የተቀመጠ ተጠንቀቁ፣ እንዳትጠቀሙ የአላህ ስም ያለበት። አንድ በሱ እስቲንጃ ማድረግ ብቻ አያብቃቃውም። ደግሞ አራቱ ሸርጦች የተሟሉለት ነገር እንደ ድንጋይና ቅጠል፣ ያኒ ቅጠል ስንል እርጥብ ሳይሆን ደረቅ፣ እንደ ድንጋይና ቅጠል የመሳሰሉ ነገሮች ናቸው። ምክንያቱም ሁለቱም ነጃሳውን ያነሳሉ፣ ጣሂር ናቸው፣ እንዲሁም ደግሞ ደረቅ ናቸው። ክቡር ነገር አይደሉም። ያኒ ሰው ሸሪዓችን ላይ እነዚህ ሙሕተረም ናቸው ብሎ የሚያያቸው አይደለም። ውሃ ቢኖርም ነጃሳው ከመሰራጨቱና ከመድረቁ በፊት በድንጋይ እስቲንጃ ማድረግ ይቻላል። እነዚህን አራት ሸርጦች በሚያሟላ ነገር እንደ ድንጋይ፣ እንደ ሶፍት በመሳሰለ አራቱን ሸርጦች በሚያሟላ ውሃ ቢኖርም እንኳን ሰው በዚህ እስቲንጃ አደርጋለሁ ካለ ይችላል። ነገር ግን ሸርጡ ምንድነው? ነጃሳው ሳይሰራጭ መሆን አለበት። ነጃሳው ከወጣበት ቦታን ተሸጋግሮ ወደ ሌላ ቦታ ከተሸጋገረ፣ መጀመሪያ ረግቶ ከነበረበት ቦታ ከተሸጋገረ፣ አሁን እንመጣበታለን፣ በውሃ እስቲንጃ የግድ ይሆናል። ወይም ደግሞ ሌላ ነጃሳ ከነካው ሐታ ሌላ እርጥብ ነገር ውሃ እንኳን ከተረጨበት ከዚያ በኋላ በድንጋይ ወይም ደግሞ በሶፍት ማድረግ አይቻልም። ውሃ የግድ ይሆናል። አሁን እንመጣበታለን። ምን አሉ? ውሃ ቢኖርም ነጃሳው ከመሰራጨቱና ከመድረቁ በፊት በድንጋይ እስቲንጃ ማድረግ ይቻላል። አንዳንድ ሰዎች የሚመስላቸው ውሃ ያጣ ሰው ብቻ ይመስላቸዋል። ይሄ እንደ ተየሙም አይደለም። ተየሙም የሚያደርገው ውሃ ያጣ ሰው ነው። ነገር ግን በድንጋይ ወይም ደግሞ በደረቅ ነገር እስቲንጃ ማድረግ የሚፈልግ ሰው ግን ውሃ ባያጣም ሸሪዓችን ፈቅዶለታል፣ ይቻላል። ወጥቶ ከረጋበት ቦታ ተነጥሎ ከተዛወረ የተነጠለውን በውሃ ማጠብ ግዴታ ይሆናል። ተያይዞ ከተዛወረ ግን እሱንም በውሃ ማጠብ የግድ ይሆናል። ምን ማለት ነው? አንዳንዴ ሽንት ይወጣና ከወጣ በኋላ እንደ መረጨት ሆኖ መሃል ላይ ሙታሲል ነገር የተያያዘ ነገር ሳይኖር ዘሎም ሌላ ቦታ ላይ ያርፋል። ያ ሌላ ቦታ ላይ ያረፈውን ተነጥሎ ከሆነ የተሸጋገረው ማጠብ ዋጅብ ይሆናል። ያ ነገር ግን ሽንቱ ራሱ ከሆነ መስመር ይዞ የተሸጋገረው ራሱ መስመር ይዞ ከሆነ ከነበረበት ቦታ ከረጋበት ቦታ እንደገና ተሸጋግሮ ሌላ ቦታ የመጣው ተያይዞ ከሆነ ሁሉንም በውሃ ማጠብ ግዴታ ይሆናል። እስቲንጃ ማድረግ በውሃ ግዴታ ይሆናል። አለዚያ ግን ተነጥሎ የመጣ ነገር ከሆነ እንደ መረጨት ነገር ብሎ ቁርጥ ብሎ የመጣ ከሆነ ያቺን ብቻ በውሃ ካጠባት በቂ ነው። ሌላውን እንደ መጀመሪያው በደረቅ ነገር እስቲንጃ ማድረግ ይችላል። ካልተነጠለና መጀመሪያ ደርሶ ከረጋበት ቦታ ካልተሸጋገረ ሽንትና የመሳሰሉት የወንድ ልጅ ብልት ክርክርን ካላለፈ ወይም ከሴት ልጅ ብልት ደግሞ የወንድ ብልት መግቢያ ድረስ ካልደረሰ ሰገራ ደግሞ ሰው ሲቆም የሚጋጠመው የሁለቱ መቀመጫዎች መጋጠሚያን ካላለፈ በድንጋይና በመሳሰሉት እስቲንጃ ማድረግ በቂ ነው። ቅድም ምን አለ? ከተሰረጫጨ ከተሸጋገረ እስቲንጃ በውሃ ማድረግ ግዴታ ነው አለ። ሶፍት አያብቃቃ። አንድ ነጃሳ ከወጣ በኋላ ከተሰረጫጨ የወጣበትን ቀዳዳ አልፎ ሰፍሐተይን ይባላል። ሰፍሐተይን ያኒ ከሁለቱ የመቀመጫ መጋጠሚያ ውጭ አልፎ ከወጣ፣ ከቀዳዳ ውጭ አልፎ ከወጣ አንድ ሰው በሚቆምበት ሰዓት ከሚገጠመው ክፍል ውጪ ያንንም አልፎ ከወጣ ምን ማድረግ አለበት? በውሃ እስቲንጃ ማድረግ ግዴታ ነው። ሽንትም እንደዚሁ በሚሸናበት ሰዓት ወርዶ ክርክሩን አልፎ ከተሸጋገረ በውሃ እስቲንጃ ማድረግ ግዴታ ነው። እስቲብራእና እስቲንጃ ልዩነታቸው፣ እስቲብራእ ማለት ብልት ውስጥ የቀረውን ሽንት ትቦ ውስጥ ያለውን ሽንት እስኪወጣ ድረስ መጠበቅ ማለት ነው፣ ወይም እንዲወጣ ማድረግ። በምን መልኩ ነው እንዲወጣ የሚያደርገው? ለምሳሌ በመሄድም ሊሆን ይችላል፣ ወይም ደግሞ በማለት ሊሆን ይችላል። በመሳሰሉት ውስጥ የቀረው ሽንት ወይም ደግሞ ነክር በማድረግ በማንቀሳቀስ ሊሆን ይችላል። በዚህ መልኩ ውስጥ ያለው ሽንት እንዲወጣ የማድረግ ስራ ኢስቲብራ እንለዋለን። ያኔ ከሽንት ውስጥ ከቀረው ሽንት የመጽዳት ስራ ነው። እስቲንጃ የሚባለውን ግን ምንድነው? ብልትን የነካውን ነጃሳ ማጽዳት ነው። ብልትን የነካውን ነጃሳ ምን ማድረግ? ማጽዳት። እስቲብራ ማለት ሽንቱ ውስጥ የቀረው ሽንት እንዲወጣ ማድረግ ነው። ይሄ ዑለማዎች በአንዳንድ ሁኔታዎች ላይ ዋጅብ ይሆናል፣ በአንዳንድ ሁኔታዎች ላይ ዋጅብ አይሆንም ብለዋል። ዋጅብ የሚሆንባቸው ሁኔታዎች መቼ ናቸው? አንድ ሰው ከሸና በኋላ ሽንቱ ተቋረጠ። ከዚህ በኋላ አሁን የወጣ ነገር የለም። አሁን የወጣ ነገር የለም፣ ወጥቶ ተቋርጧል። ነገር ግን ትንሽ ራመድ ብል ውስጥ የቀረው ሽንት ይወጣል ብሎ ይፈራ ከሆነ የቀረውን ሽንት የማውጣት ግዴታ አለበት። ሰውነቱ በማይነጅስበት መልኩ ጠብቆ ምን ያደርጋል? እየሄደም ቢሆን ያወጣል፣ ወይም በማሳልም ቢሆን ያወጣል። ምን አያደርግም? በቃ ሽንት ተቋርጧል ብሎ እስቲንጃ ብቻ አድርጎ አይተውም። ለምን? ሲሄድ ምን ሊሆን ነው? ውስጥ የቀረው ሽንት ሊወጣ ነው። በዚህ ሁኔታ ላይ ዋጅብ ይሆንበታል። ነገር ግን አንድ ሰው ከሸናና ከተቋረጠ ከጨረሰ በኋላ ከዚህ በኋላ ሽንት አያወጣም፣ ውስጥ ያለውም ቢሆን አይፈስም የሚል ከሆነ እስቲንጃ ቢያደርግ እስቲንጃው ትክክል ነው። እስቲብራ የሚባለው ነገር ዋጅብ አይሆንበትም። ዋጅብ የሚሆንበት ማን ሰው ላይ ነው? ከሸና በኋላ ከቆመ በኋላ ከጥቂት ጊዜ በኋላ ውስጥ ያለው ሽንት ሊወጣ ይችላል ብሎ ከፈራ ምን ማድረግ አለበት? እስኪወጣ ድረስ ይጠብቃል። ብልት ውስጥ ያለው ሽንት ሙሉ ለሙሉ ከወጣ በኋላ እስቲንጃ ያደርጋል ማለት ነው። የእስቲብራእና የእስቲንጃ ልዩነት እነዚህ ናቸው። እንቀጥል። ምን አለን? በሰገራ መውጫ በኩል አንድ ሰው በሚቆምበት ጊዜ የሚጋጠመውን የሁለቱ መቀመጫዎችን መጋጠሚያ ካላለፈ በድንጋይ ማድረግ ይችላል፣ በሶፍት ማድረግ ይችላል። ካለፈ ግን ውሃ የግድ ይሆናል። ነጃሳው ይህንን ወሰን ካለፈ ወይም ከደረቀ ግን በውሃ እስቲንጃ ማድረግ ግዴታ ነው። መሰለን አንድ ሰው የእስቲንጃን ሸርጦች ሳይጠብቅ እስቲብራ አድርጓል፣ አስወጥቷል። በዚያው በሶፍት ጠርጎም ሊሆን ይችላል። ግን ያ ነገር ምንም ባላሟላ መልኩ ነው፣ ሸርጡን ባላሟላ መልኩ ነው። ይህ እስቲብራ ነው። ቀጥሎ ምን ይጠበቅበታል? እስቲንጃ ማድረግ ይጠበቅበታል። ነጃሳው ደርቋል ቦታው ላይ እንበል፣ ፀሐይ ነበር፣ ወዲያው ደረቀ። በቃ ደርቋልና እስቲንጃ ግዴታ የለብኝም አይባልም። ከደረቀ እንደውም በውሃ እስቲንጃ ማድረግ ምን ይሆናል? ግዴታ ይሆናል። ኸይር፣ አሁን የምንጀምረው ክፍል ትጥበትን ግዴታ የሚያደርጉ ነገሮችና ግዴታዎቹ የሚል ነው። ሶላት ትክክል እንዲሆን ከሚያደርጉት ቅድመ ሁኔታዎች ውስጥ ከትልቁ ሐደስ ማለትም ትጥበትን ግዴታ ከሚያደርግ ነገር ንጹህ መሆን ነው። ይህም የሚሆነው በትጥበት ወይም መታጠብ ላልቻለ ደግሞ በተየሙም ነው። አንድ ሰው ትጥበትን ካስወጀበ ነገር ጸዳ የሚባለው ሲታጠብ ነው። አለዚያሳ ተየሙም ሲያደርግ ነው። ይሄ ግን በምርጫ አይደለም። የፈለገ ይታጠብ የፈለገ ተየሙም ያደርግ አይደለም። ሸርጡን ባሟላ መልኩ በምርጫ ሳይሆን ውሃ ማግኘት የቻለና ውሃ መጠቀም የማይጎዳው የግድ በውሃ ነው ጀናባውን የሚያወርደው ትጥበትን የሚያደርገው። ውሃ መታጠብ ግን መጠቀም የሚጎዳው ከሆነ፣ በውሃ መታጠብ የሚጎዳው ከሆነ ውሃ ቢኖርም እንኳን ምንድን ነው የሚያደርገው? ተየሙም ነው የሚያደርገው። ሰውነቱ ላይ ጉዳት የሚመጣበት ከሆነ አይታጠብም፣ ተየሙም ያደርጋል። ተየሙም የሚባለው ነገር ውዱ ማድረጊያ ውሃ ስናጣ ብቻ የምናደርገው ነገር አይደለም። ዋጅብ የሆነ ትጥበትን መታጠቢያ ውሃም ስናጣ የምናደርገው ነገር ነው። ገብቷችኋል? ውዱን ብቻ የሚተካ ነገር አይደለም፣ ትጥበትንም የሚተካ ነገር ነው። በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም ዑመር ረዲየላሁ ዐንሁና አንድ ሰሐቢ ፊ ሰቢልላህ ላይ ሆነው መንገድ ላይ ጉዞ ላይ ሆነው ጀናባ ሆኑ ሁለቱም። አንደኛው ምን አደረገ? ውሃ ሲያጣ ፈልጎ ልብሱን አወለቀና አፈር ላይ ተንከባለለ። በአፈር ንጽህና ይደረጋል የሚለውን ነገር ሰምቷል፣ ግን እንዴት እንደሆነ አላወቀም። ምን አደረገ? ልብሱን አውልቆ ልክ እንደ አህያ ማለት ነው ተንከባለለና ነብያችን ጋር አለይሂ ሰላቱ ወሰላም መጥቶ ያረገው ነገር ሲነግራቸው ምን አሉት? አንዳንድ ሰው አሁን ጭንቅላት ላይ ስለሚመጣበት ነው። ተየሙም ሲባል የትጥበት ከሆነ ሙሉ ሰውነቴን በአፈር ልነካ ነው ሊል ነው አይደል? እንደዚያ ነገር ይመስላል ሰው። ነብዩ ምን አሉት? ምን ይበቃህ ነበር አሉት። በሁለት እጅ አፈር ትመታና ከንያ ጋር ማለት ነው ፊትህን ታብሳለህ፣ ከዚያ በኋላ ሁለት እጆችን ታብሳለህ፣ ይሄ ይበቃህ ነበር አሉት። ይሄ ይበቃህ ነበር። ምን ይተካለታል? ትጥበትን ይተካለታል ማለት ነው። ሰውየው ውሃ የሚጎዳው ከሆነ ወይም ውሃ ካላገኘ ያለበት ቦታ ውሃ የማይገኝበት ቦታ ከሆነ በዚህ መልኩ ተየሙም አድርጎ ምን አረገ ማለት ነው? ጀናባው ተነስታለ። የጀናባው ተየሙም ሙሉ ለሙሉ አፈር እያነሱ ማፈስም አይደለም፣ ሰውነት ላይ ማብነንም አይደለም፣ አፈር ላይ መንከባለልም አይደለም፣ ሙሉ ሰውነት ማሸትም አይደለም። የጀናባውም ሆነ ውዱእ የፈታ ሰው የሚያረገው ተየሙም አንድ አይነት ናቸው፣ አንድ አይነት ናቸው። ምንም ልዩነት የላቸው። ንያቸው ይለያያል። ንያቸው ያኛው አኪድ ጀናባ ማውረድ የሚለውን ነገር አይነይትም፣ ፈርድ ሰላት እንዲበቃልኝ ይላል። ይሄኛውም እንደዛው፣ ግን ውስጡ ያለው ምንድነው? ጀናባውን አስቦ ነው። ጀናባ ስለሆንኩ ነው ይሄን ማድረገው የሚለውን አስቦ ነው።
እዛ ጋር ለውዱና ላለው ማለት ለመታጠብ ራሱ አንድ ጊዜ ነው የሚያደርገው ወይ ሁለት ጊዜ ያደርጋል? ሁለት ጊዜ ነይቶ ያደርጋል ወይም አንድ ጊዜ ነይቶ ለውዱ የሚበቃ አንድ ጊዜ ያደረገው ማለት ነው።
በመዝሀባችን ከሆነ ከዚህ በፊት ውዱእ የሌለው ሰው ከሆነ ምን ያደርጋል? ለትጥበቱ ያደርጋል፣ ለተየሙም ለውዱእም ደግሞ የሚተካውን ደግሞ ያደርጋል። ጀናባውን አውረደ፣ ከዚያ በኋላ ደግሞ ምን ያደርጋል? እንደገና ያደርጋል። ውዱእ ያለው ግን ለምሳሌ ጀናባ የሆነ ሰው ጀናባውን ብቻ ማውረጃ ያደርጋል። ለምን? ውዱእ አለውና በነበረው ውዱእ ይሰግዳል። እንዴት የዘር ፈሳሽ የቀረው እንዴት አድርጎ ነው የሚያስወጣው የሚል ነገር አለ። አንድ ሰው ጀናባ ሆነ ከዘር ፈሳሽ ከዛ በኋላ ከሄደ ከቆየ የተቀረውም ቀስ እያለ ይወጣል በራሱ ጊዜ። አለዚያ ደግሞ በሚሸናበት ሰዓት ውስጥ የነበረው መስመሩ ላይ የነበረው ሊወጣ ይችላል በሚሸናበት ሰዓት።
አሁን
ኸይር አሁን አንድ ተፈደል።
አንዳንድ ሰዎች አሁን እንዳኔ ማለት ነው፣ አሁን ሽማግሌዎች ስናየው ዝም ብለው ወይም የማይቀበሉት አለ። አሁን ሽንት ለማድረግ ብሎ ማለት ነው ከሸኑ በኋላ ወዲያውኑ ስለማይደርቃቸው ወደ ላይ መልሱና በቀበቶ ማለት ነው እንደዚህ አውጥቶ ማለት ነው ዝም ብሎ ይራመዳሉ እስከመደርቅ ብሎ ማለት ነው።
አሁን ማለት ብልታቸውን ሰው በሚያየው መልኩ ነው።
ሰው በሚያመልክ ሳይሆን በቃ እንደዚህ አድርጎ ማለት ነው ወደ ላይ አድርጎ ከዛ በኋላ ይታጠባሉ። ያ ማለት አሁን እዛ ጋር የተራቀመው ማለት ተጠራቅሞ ከዛ በኋላ ወዲያውኑ ስታጠቡ ነጃሳው ሙሉ በሙሉ እንትን ሊሆን ይችላል። ጠሃራው ሙሉ በሙሉ ሊደራረቅ ይችላል።
እስቲንጃውን ነው የምትለኝ?
አዎ፣ እስቲንጃ ሲያደርገው ማለት ነው።
እና አንዳንድ ሰው ምን የሚያስቸግረው ሰው አለ፣ ሽንት ወዲያው ማይቆምለት አለ። ያን የቀረው ቀስ እያለ እንደ ምንጭ እየመነጨ የሚያስቸግረው ሰው አለ። እንደዚህ አይነቱ ሰው የተወሰነ ድረስ ከሄድኩኝ ውስጥ ያለው ይወጣልኛል ካለ ልብሱ በማይነጀስበት መልኩ ሶፍትም ቢሆን ጠቅልሎበትም ይሆን የመሳሰለውን አድርጎ ውስጥ ያለው እስከሚወጣ ድረስ ይጠብቃል። እስቲንጃ ወዲያውኑ አያደርግም። አለዚያም በሶፍትም ይሆን ይዞ እዚያው ሽንት ቤት ውስጥ ሆኖ ውስጥ እየተረማመደም ወይም ቁጭ ብድግ እያለ የቀራው እንዲወጣ ያደርጋል። ወይም ድምጽ በማሰማት እህ እህ መሰለን ኡህ ኡህ የሚለን በማስወጣት በዚህ መልኩ ውስጥ ያለው እንዲወጣ ያደርጋል። ይሄ የሚደረግ ነገር ነው አይደለም እንዴ? ሰው የሚያደርገው ነው። በዚህ መልኩ ያስወጣል። ከዚያ በኋላ እስቲንጃ ያደርጋል። እነዚህም ሰዎች እንደዛ የሚያደርጉ ከሆነ በማይነጀሱበት መልኩ ከዚያ በኋላ የቀረው ሽንት ወጥቶ ልብሳቸውን በማይነጅስበት መልኩ ከሆነ ያደረጉት የሰሩ ስራ ትክክል ነው፣ መጥፎ ስራ የለውም። ነገር ግን ወጥቶ ሌላ ሰውነታቸውን በሚነጅስበት መልኩ ከሆነ የሰሩት ሐራም ነው፣ በሽንት እየተነጃጀሱ።